ጤና ይስጥልን የተከበራችሁና ተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ረቡዕ ጥር 18 ቀን 2014 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎች ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎችን አስቀድማለሁ። ከአማራ ክልል ወደ አሶሳ ለዩኒቨርሲቲ ትምህርት ሲጓዙ የነበሩ ተማሪዎች መንገድ ላይ ጥቃት ይደርስብናል በሚል ስጋት የተነሳም ወደ አካባቢያቸው ለመመለስ እየተገደዱ መሆናቸውን ገልጸዋል። መንግስት ኃላፊነቱን አልተወጣም ሲሉ ወቅሰዋል። የኢትዮጵያ ሕዝብ አፋር እየታገለ ያለው ለመላው ሀገሪቱ ደህንነት መሆኑን በመገንዘብ ሞቱን ሞቴ ሊለው እንደሚገባ ተገለጸ። በረሃሌናም መጋሌ የተባሉ የአፋር አካባቢዎች ህወሓት እንደ አዲስ በከፈተው ጥቃት ተይዘዋል ተብሏል። የኢትዮጵያ ሕዝብ የሰማዕታት ቤተሰቦችን እንዲደግፍ ጥሪ ቀረበ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎቹ እናመራለን። ከአማራ ክልል ወደ አሶሳ ለዩኒቨርሲቲ ትምህርት ሲጓዙ የነበሩ ተማሪዎች መንገድ ላይ ጥቃት ይደርስብናል በሚል ስጋት የተነሳም ወደ አካባቢያቸው ለመመለስ እየተገደዱ መሆናቸውን ገልጸዋል። መንግስት ኃላፊነቱን አልተወጣም ሲሉም ወቅሰዋል። ከአማራ ክልል ወደ አሶሳ ለዩኒቨርሲቲ ትምህርት ሲጓዙ የነበሩ ተማሪዎች አካባቢው የስጋት ቀጠና በመሆኑ አጅቦ የሚያሳልፍ የጸጥታ አካል ባለመኖሩ ወደ አካባቢያቸው ለመመለስ እየተገደዱ መሆናቸውን ያስታወቁት። ጥር 16 ቀን 2014 ዓ.ም ከአዲስ አበባ ወደ አሶሳ ለዩኒቨርሲቲ ትምህርት ሲጓዙ ከነበሩ የአማራ ተማሪዎች በአሸባሪው ኦነግ ሸኔ የታገተ ስለመኖሩ መስማታቸውን የሚናገሩ ተማሪዎቹ በጓደኞቻቸው ስልክ ሲደውሉ ሌላ ሰው እያነሳ መቸገራቸውን ይገልጻሉ። ከአዲስ አበባ ወደ አሶሳ በመኪና ለመጓዝ ስጋት ያለባቸውና በአውሮፕላን ለመጓዝ አቅሙ የለንም ያሉ ተማሪዎች ወደ አካባቢያቸው ለመመለስ እየተገደዱ መሆናቸውን ያስታወቁት። አሶሳ ዩኒቨርሲቲ ከጥር 13 እስከ ጥር 15 ቀን 2014 ዓ.ም የጠራ ሲሆን አንድ ቀን በመጨመር እስከ ጥር 16 ቀን 2014 ዓ.ም ተማሪዎችን እንደሚቀበል አስታውቆ እንደነበር ተማሪዎቹ ለአማራ ሚዲያ ማዕከል ተናግረዋል። የኢትዮጵያ ሕዝብ በአፋር እየታገለ ያለው ለመላው ሀገሪቱ ደህንነት መሆኑን በመገንዘብ ሞቱን ሞቴ ሊለው እንደሚገባ ተገለጸ። በረሃሌና መጋሌ የተባሉ የአፋር አካባቢዎች በህወሓት እንደ አዲስ በተከፈተው ጥቃት ተይዘዋል። ሰሜናዊ የአፋር አካባቢ የሆኑት በረሃሌንና መጋሌን ህወሓት እንደ አዲስ በከፈተው ጥቃት ምክንያት በቁጥጥር ስር እንዳደረጋቸው የአፋር ብሔራዊ ክልላዊ መንግስት አስታውቋል። ህወሓት ከዚህ በፊት በአፋርና አማራ ክልሎች ገብቶ እያለም ያደርግ የነበረውን የሰብአዊ መብት ጥሰት አሁንም በንጹሐን አርብቶ አደሮች ላይ እየፈጸመ መሆኑን ክልሉ አስታውቋል። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋስ አህመድ በአፋር ክልል ዞን 2 ተብሎ በሚታወቀው አካባቢ ሶስት ወረዳዎች ላይ ከሳምንት በፊት ጀምሮም በህወሓት ታጣቂዎች ጥቃት ሲደርስ ሰንብቷል ብለዋል። ህወሓት አብዓላን ተቆጣጠረ ማለት የአዲስ አበባ ጅቡቲን አውራ ጎዳናን ለመያዝ አመቺ ስለሚሆንለት መንግስት ይህንን እንዲያስቆም ጠይቀዋል። የኢትዮጵያ ህዝብም አፋር እየታገለ ያለው ለመላው ሀገሪቱ ደህንነት መሆኑን በመገንዘብ ሞቱን ሞት የሌለው እንደሚገባ ነው የተገለጸው። ህወሓት ከዚህ በፊት በአፋር ክልል አራት ዞኖች ውስጥ በሚገኙ 21 ወረዳዎች ላይ በመግባት መጠነ ሰፊ ጉዳት ማድረሱን የክልሉ መንግስት ተናግሯል። የፌዴራል መንግስት በቂ የመከላከያ ኃይል በአካባቢው ማስፈር እንዳለበትም ተጠቁሟል። የዘገባው ምንጭ ዶይቼ ቬለ ነው። የኢትዮጵያ ህዝብ የሰማዕታት ቤተሰቦችን እንዲደግፍ ጥሪ ቀርቧል። ጥሪውን ያቀረበው ባልደራስ ለእውነተኛ ዲሞክራሲ ሲሆን ልጆችን እንደ እሸቴ አድርጌ ነው የማሳድጋቸው የምትለው የአርበኛ እሸቴ ሞገስ እህት ናት። ልጆችን እንደ እሸቴ አድርጌ ነው የማሳድጋቸው ያሉት የአርበኛ እሸቴ ሞገስ እህት ስትሆን የአርበኛ እሸቴ ባለቤት ደግሞ ሌሎችም እንደኛ አይነት ቤተሰቦች አሉ፣ እነርሱንም ጠይቋቸው ሲሉ ተደምጠዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ልዑክ በሸዋሮቢት ከተማ የትግራይ ወራሪ ቡድን አባላትን ገለው በክብር የተሰዉት የአርበኛ እሸቴ ሞገስና የልጃቸው ይታገሱ ሞገስ ቤተሰቦችን በዕለተ ማክሰኞ ጥር 17 ቀን 2014 ዓ.ም ጠይቀዋል። ወንድሜ ሀገር ሀገር ሲል ትኩረት አልሰጠሁትም ነበር። አሁን ግን ኢትዮጵያዊነት ምን ማለት እንደሆነ በደንብ ገብቶኛል። ልጆችን እንደ እሸቴ አድርጌ ነው የማሳድጋቸው። እንዲያውም መጫት ስለሆንኩ እንጂ መዝመት እፈልጋለሁ ብለዋል የአቶ እሸቴ እህት ወይዘሮ በላይነሽ። ለወንድማቸው ተገቢው የአርበኛ ክብር ስለተሰጠው ደስተኛ መሆናቸውንም ገልጸዋል። የቀብር ስነ ስርዓቱ እጅግ ደማቅና ክቡር እንደነበረም አስታውሰዋል። የአርበኛ እሸቴ ባለቤት በበኩላቸው እኛን ብዙ ኢትዮጵያውያን አጽናንተውናል፣ ደግፈውናል። ሁለቱን በአንድ ጊዜ ብናጣቸውም ህዝቡ ከኛ ጋር ነው፣ ሌሎችም እንደኛ አይነት ቤተሰቦች አሉም፣ እነርሱንም ጠይቋቸው ሲሉ ነው የተደመጡት። እናንተም እንኳን ደህና መጣችሁልን፣ ቀጣዩን ደግሞም እርሱ እግዚአብሔር ያውቃል በማለት ልዑኩን አመስግነዋል። ወያኔዎች እና አርበኛ እሸቴ ከተፋለሙበት ቤት ጎረቤት የነበረች የአእምሮ ህመምተኛም ታዳጊ ተገድላለች ተብሏል። የልዑኩ መሪ አቶ እስክንድር ነጋም አቶ እሸቴ የሞትን ፍርሃት በመድፈራቸው ነው ጀግና የሆኑት። ልጄም አንድ ጊዜ ሞቷል ብለው መሸሽና ማምለጥ ይችሉ ነበር፣ ይሄን ግን አላደረጉም ሲሉ ተደምጠዋል። አቶ ስንታየው ቸኮል በበኩላቸው በአማራ ሕዝብ እሴት ልጅ ተጥሎ አይኬድም፣ የደወሉለት ጓደኛቸው እንዲሸሹ ሲጠይቃቸው ይታገሱን ጥዬ አልሄድም በሚል ይህንን አሳይተዋል።
አቶ እሸቴ አልሞቱም፣ ሰማዕት ናቸው፣ መንፈሳቸው ከኛ ጋር አለም፣ ከትውልድ ጋር ይቀጥላልም ብለዋል። በእነ አቶ እሸቴ ቤት የተገኙት ወይዘሮ አስቴር ስዩም ወይም ቀለብ ስዩም አቶ እሸቴ ሞገስና ይታገስ እሸቴም ጀግኖች ናቸው፣ የአባቶቻችን ታሪክ ነው ያስቀጠሉት፣ እስከ ቀራኒዮ ታግለዋል ብለዋል። በተመሳሳይ የልዑኩ ቡድን አባል ወይዘሪት አስካለ ደምሌ ሌሎች የባልደራስ አባላትን ጨምሮ የቀብራቸው ስነስርዓት ላይ ተገኝቼ ነበር። በክብር ነው የተቀበሩት። ይህ መሆኑ ደስ ያሰኛል ያሉት። በተጨማሪም ወይዘሪት ዘቢባም ኢብራሂም የመሰዋታቸውን ዜና ስንሰማ በጣም ነው ያዘንነው። የህዝብ ባለውለታዎች እንደሆኑ ግልጽ ነው፣ እናንተንም ያጽናችሁ ብለዋል። አርበኛ እሸቴ ሞገስና ይታገሱ እሸቴም ከትግራይ ወራሪ ኃይል ጋር ተፋልመው የተሰውበት የቅርብ ጓደኛቸውና የስጋ ዘመዳቸው የአቶ አሰፋ ታየና የአቶ አሰፋ ጎረቤት የአቶ ካፒታን የታፈሩ መኖሪያ ቤት ከነሙሉ ንብረቱ በከባድ መሳሪያ አጋይቷል። ከአቶ አሰፋ ቤት ብቻም ከ40 ኩንታል በላይ እህል ወድሟል። በአሁኑ ጊዜም የአቶ አሰፋና የአቶ ካፒታን ቤተሰብ ቤት አልባ ሆነዋል። እነኚህን ሁለት ቤተሰቦች ማገዝ ለምትፈልጉም የአቶ አሰፋ ታየ ስልክ ቁጥር 0922 61 25 72፣ የአቶ ካፒታን የታፈሩ ስልክ ቁጥር 0931 12 12 49። ባልደራስ እንደዘገበው አቶ እስክንድር ነጋና የባልደራስ ልዑካን ቡድን በሸዋ ፋኖዎች በደብረ ብርሃን ከተማ ወጣቶችና በነዋሪዎች ደማቅ የክብር አቀባበል ተደረገላቸው። በባህር ዳር፣ በጎንደር፣ በደብረ ታቦር፣ በደሴም፣ በኮምቦልቻም፣ በሸዋሮቢትና በሌሎችም ከተሞች ባለፉት 11 ቀናት በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በተዋበውም የአማራ ህዝባዊ ኃይል ፋኖዎች በወጣቶችና በየከተሞቹ ነዋሪዎች ደማቅ አቀባበል የተደረገላቸው የባልደራስ ፕሬዝዳንት አቶ እስክንድር ነጋም፣ ስንታየው ቸኮል፣ ቀለብ ስዩም፣ አስካለ ደምሌና ሌሎች የልዑካን ቡድን አባላት ጥር 17 ቀን 2014 ዓ.ም ደብረ ብርሃን ከተማ ሲደርሱም ተመሳሳይ የሆነ አቀባበል ተደርጎላቸዋል። አቶ እስክንድር ነጋም፣ ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ አንድ ዓመት ከ6 ወራት የግፍ እስር ቆይታ በኋላ ታህሳስ 29 ቀን 2014 ዓ.ም በመንግስት ክሳቸው መቋረጡን ተከትሎ መፈታታቸው ይታወቃል። የልዑካን ቡድኑ በተለያዩ አካባቢዎች በነበረው ቆይታ በደምና በአጥንታቸው ኢትዮጵያ ከተከፈተባት የመፍረስ አደጋም የታደጉና አሁንም አሸባሪና ወራሪ ኃይልን ለመመከት ብሎም ለመደምሰስ በጠንካራ ሁለንተናዊ ዝግጅት ላይ ያሉ ፋኖዎችና ሌሎች የወገን ጦር አባላትን አመስግነዋል። በየከተሞቹም በርካታ የሰማዕታት ቤተሰቦችንም አጽናንተዋል። በ600 ሚሊዮን ብር የተገነባው የደብረ ብርሃን ዩኒቨርሲቲ አስራት ወልደየስ ጤና ሳይንስ ካምፓስ ተመረቀ። የዩኒቨርሲቲው የቢዝነስና የልማት ምክትል ፕሬዚዳንት ዶክተር የሻረግ ጌታነህ ካምፓሱ በዚህ ዓመት 2000 ተማሪዎችን ተቀብሎ ለማስተማር ዝግጁ ነው ብለዋል። ጥር 17 ቀን 2014 ዓ.ም የተመረቀው አስራት ወልደየስ የጤና ሳይንስ ካምፓስ ባለ አራት ወለልና ሶስት ህንፃዎች ያሉ ሲሆን 44 የመማሪያ ክፍሎች እንዳሉትም ተገልጿል። የሐኪም ግዛው መታሰቢያ ሆስፒታልን ጨምሮ 1.2 ቢሊዮን ብር ወጥቶበታል ነው ያሉት ምክትል ፕሬዝዳንቷም። 18 ላቦራቶሪዎችን የያዘው ሐኪም ግዛው ሆስፒታል ከዚህ በፊት የነበረውን የክፍል ጥበትና የምርምር ላቦራቶሪዎች እጥረትን የሚፈታ ነው ተብሎለታል ሲል የዘገበው ኤፍቢሲ ነው። አስተርእዮን በግሸን ደብረ ከርቤም ለማክበር የሚመጡ እንግዶችን ለመቀበል በቂ ቅድመ ዝግጅት መደረጉን የቤተ ክርስቲያኑ አስተዳዳሪ አስታወቁ። አስተርእዮን በግሸን ደብረ ከርቤም ለማክበር የሚመጡ እንግዶችን ለመቀበል በቂ ቅድመ ዝግጅት መደረጉን የግሸን ደብረ ከርቤም ቅድስት ድንግል ማርያም ቤተ ክርስቲያን አስተዳዳሪ አባ ለይኩን ወንዲፍራው አስታውቀዋል። መስከረም 21 ቀን የሚከበረው የግሸን ደብረ ከርቤ በዓል በወራሪውና በአሸባሪው የትግራይ ቡድን ምክንያት እንደ ወትሮው በድምቀት አልተከበረም። በመስከረም ያልተገኙ እንግዶችን በበዓለ አስተርእዮ ጥር 21 ቀን በግሸን ደብረ ከርቤ እንዲታደሙ ነው ጥሪ የቀረበው። የግሸን ደብረ ከርቤ ቅድስት ድንግል ማርያም ቤተ ክርስቲያን አስተዳዳሪ አባ ለይኩን ወንዲፍራው የግሸን ደብረ ከርቤ ቅድስት ድንግል ማርያም በመስከረም 21 በድምቀት እንደሚከበርም አስታውሰዋል። በግሸን ደብረ ከርቤ ከመስከረም 16 ጀምሮ እስከ መስከረም 22 ድረስ በዓላት እንዳሉም ገልጸዋል። በሀገር ውስጥና ከሀገር ውጭ የሚኖሩ ኢትዮጵያውያን በወርሃ መስከረም ወደ ስፍራው እየመጡ በዓሉን እንደሚያከብሩም ተናግረዋል። የግሸን ደብረ ከርቤ ቅድስት ድንግል ማርያም በዓል በስፋትና በድምቀት እየተከበረ የመጣ መሆኑም ተነግሯል። በኮሮና ቫይረስ ምክንያት በ2013 ዓ.ም የበዓሉ ታዳሚ ቀንሶ እንደነበር የተናገሩት አባ ለይኩን በ2014 ደግሞ አሸባሪውና ወራሪው የትግራይ ቡድን በአካባቢው በፈጸመው ወረራ ስጋት ስለነበር ምዕመናን መምጣት እየፈለጉ ሳይመጡ መቅረታቸውን የተናገሩት፣ በዚህ ምክንያት የግሸን ደብረ ከርቤ በዓል በሚገባው ልክ አለመከበሩን አንስተዋል። አሁን የሽብር ቡድኑ በወገን ጦር ተመቶም አካባቢው በመጽዳቱም ሰላም መሆኑንም አስታውቀዋል። ለበዓል አስተርእዮ ምዕመናን እየገቡ መሆናቸውንም ተናግረዋል። ቤተ ክርስቲያኗንም ከሚመለከተው አካል ጋር በመቀናጀት የ2 ዓመቱን የሚያካክስ ዝግጅት ማድረጓን ነው የተናገሩት። በስፍራው በረከት ለመቀበል የሚሹ ሁሉ ወደ ስፍራው መጥተው በረከት እንዲቀበሉና የተቀደሰውን ስፍራም እንዲያዩም ጥሪ አቅርበዋል። አስተርእዮን በግሸን አክብረው በረከት እንዲያገኙም እንጠራቸዋለን ያሉት መስቀለኛው ተራራ ላይ ያሉ ቅዱሳት ስፍራዎችና በአካባቢው ያሉ ታሪካዊና መንፈሳዊ ስፍራዎችን መጎብኘት እንደሚችሉም ገልጸዋል ሲል አሚኮ ነው የዘገበው።
አድማጭ ተመልካቾቻችን፣ ወደ ዕለቱ መጨረሻ ዜና ስናልፍ በሰሜን ሸዋ ዞን ባጣዬ ከተማ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት አልፏል። በሰሜን ሸዋ ዞን ባጣዬ ከተማ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ማለፉ ተገልጿል። ሌሊት ከወልዲያ ወደ አዲስ አበባ 22 ሰዎችን ጭኖ ሲጓዝ የነበረ ሚኒባስ የህዝብ ማመላለሻ ተሽከርካሪ አጣዬ ከተማ ሲደርስ በቦታው ቆሞ ከነበረም አይሱዙ የጭነት ተሽከርካሪ ጋር በመጋጨቱ ነው ጉዳቱ የደረሰው። የሰሜን ሸዋ ዞን ፖሊስ መምሪያም የሚዲያና የኮሚኒኬሽን ኃላፊ ኮማንደር ተስፋዬ ግዛቸው እንደገለጹት በአደጋው የአምስት ሰዎች ሕይወት ወዲያውኑ ሲያልፍ 12 ሰዎች ላይ ከባድ ጉዳትና አምስት ሰዎች ላይ ደግሞ ቀላል ጉዳት ደርሶባቸዋል። በደረሰው አደጋ በውስጡ ያሉ ስድስት ህጻናት ምንም ጉዳት አልደረሰባቸውም። የአደጋው መንስኤ እየተጣራ ሲሆን ምናልባትም ከአቅም በላይ መጫንና ፍጥነት ሊሆን እንደሚችል ኮማንደር ተስፋዬ ገልጸዋል። ይህንን የዘገበው መረጃ ኒውስ ነው። ጥር 15 ቀን 2014 ዓ.ም ከባህር ዳርና እብናት ከ50 ሰው በላይ አሳፍሮ ወደ ሰቆጣ ይጓዝ የነበረ የህዝብ ማመላለሻ ምሽት ላይ 150 ሜትር በላይ ገደል በመግባቱ ከ50 ሰዎች ውስጥ 47ቱ ህይወታቸው በሚያሳዝን መልኩ ማለፉ ይታወሳል። ከትራፊክ አደጋ ጋር በተያያዘም በርካታ ተሳፋሪዎች የጉዳት ሰለባ እየሆኑ ነው። ከፍተኛ የሆነ ሀብት ንብረት እየወደመ ነው። ይህም ከፍተኛ ትኩረት ሊሰጠው እንደሚገባ አመላካች ነው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎችን ይህን ይመስላሉ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዞር ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።